ሰላም ብያለሁ። በያላችሁበት እንዴት ናችሁ? ሰላም ናችሁ ወይ? ህይወት እንዴት እያረጋችሁ ነው? ያሰባችሁት እየተሳካላችሁ ነው? ሁሉም ነገር እንደምታስቡት እየሆነላችሁ ነው ወይ? ካልሆነ አብሽሪ፣ ሁሉም ነገር ይሳካል፣ ሁሉም ነገር ይስተካከላል ከአላህ ጋር። አሁን የቆምንባት ጊዜ አሁን ትባላለች። አሁን ማለት በጣም ትልቅ ነገር ነው። ያው በችግር ውስጥ ለማያልፍ አሁን ለቀለለለት ሰው አሁን ቀላል ትመስላለች እንጂ አሁን ላይ መድረስ ማለት የጠመመብንን የምናቃናበት፣ ያጠፋነውን የምናስተካክልበት፣ ያበላሸነውንም እንዲሁ የምናርምበት፣ ያላመንነውን አላህ ደግመን የምናምንበት፣ ካልዳንን የምንድንበት ብቻ ለማስተካከል አምላካችን አላህ ትልቅ እድል የሰጠበት ወርቁ ስጦታ አሁን ነው። ስለዚህ አልሐምዱሊላህ ለዚህ ሰዓት ስላደረሰን፣ ለዚህ ለአሁን ስላደረሰን አልሐምዱሊላህ። ኢንሻአላህ ጥሩ ጊዜ ይሆናል ብዬ ተስፋ አደርጋለሁ። የሚኖረን ጊዜ አላህ ተጠቃሚ ያደርገን ሁላችንንም። እሺ፣ በመቀጠል የቀረበልኝ ጥያቄ አለ። የቀረበልኝ ጥያቄ ምንድን ነው? አዎ፣ የት ነው የተወለድኩት? እኔ አዲስ አበባ ነው የተወለድኩት። የአዲስ አበባ ልጅ ነኝ። ያው እንደ ማንኛውም የአዲስ አበባ ወጠጤ ወጣት እንግዲህ ከልጅነት እስከ ወጣትነት እዚህ ነው ያደግኩት። አዲስ አበባ ነው ያደግኩት። ሙሉ ባጭሩ።
ማሻአላህ ደስ ይላል። Okay፣ አዲስ አበባ ነው ያደግከው። ያው okay፣ ከዚህ በፊትስ የምን አይነት እምነት ተከታይ ነበርክ?
ያው ክርስትና ሃይማኖት ላይ ነው። ያው ምናልባት ከግማሽ በላይ ሃይማኖቴን ጊዜን ያጠፋሁት ያው መጀመሪያ ኦርቶዶክስ ነው። በጣም በትንሹ ደግሞ ፕሮቴስታንት ውስጥ፣ ከዛ በኋላ ያው ለተወሰኑ ጊዜ ሃይማኖት አልባ ነበርኩኝ። ሃይማኖት የለኝም ነበር። በዚህ ነው እንግዲህ ያሳለፍኩት ባጭሩ ማለት ነው።
እሺ፣ አሁን ወደ ገደለው እንግባና እኔ እንግዲህ ብዙ ጊዜ አይቻለሁ እዚህ አንዳንዴ እነ ኡስታዝ ወሂድ ጋር ወይ አንዳንዴ እነ ዛህሮ ጋር እነ ኢምራን ጋር ስገባ ብዙ ጊዜ ከነሱ ጋር ትወያይና ኃይለኛ ከነሱ ጋር ትከራከር ነበርክ። ግን አንድ ጊዜ ደግሞ ኡስታዝ ወሂድ ጋር ስገባ ሙስሊም ነህ ሆነ እስልምናን በቅርብ ቀን ይቀበላል ምናምን ስል የሆነ ነገር ሰምቼ ገረመኝና ማሻአላህ ይሄ ልጅ እስልምና ተቀበለ አልኩኝ። እና እንዴት ወደዚህ ወደ እስልምና እንዴት መጣ፣ ምክንያቱስ ምን ነበር የሚለውን አሁን እሱን በሰፊው ብታብራራልን ደስ ይለናል። የአብዛኛውም ጥያቄ ይሄ ነው።
አዎ፣ ወደ እስልምና ፊቴን እንዳዞር ያደረገኝ ያው ብዙዎች አይረዱትም። I think ሃይማኖት ላይ ያሉ ሰዎች ዓለም ላይ እየሰራ ያለ ሚስጥራዊ ማህበር የሚባል ማህበር አለ። ይህ ማህበር ምንድነው? የሰው ልጆችን ከሰው ተውጥቶ ከአምላካቸው አለያይቶ የሰው ልጆች ጠቅላላ በዓለም ላይ እንደ እንስሳ እንዲኖሩ የሚያደርግ ዓላማ ያለው ሚስጥራዊ ማህበር ነውና ይህ ምስጢራዊ ማህበር በጣም target ያደረገው ነገር ምንድነው? ከአምላክ ዘንድ ለሰው ልጆች የተገለጡ ትክክለኛ ሃይማኖቶችን target አድርጎ ነውና ያው አብዛኞቹ በሚባል መንገድ ብልሽታቸውን አውጥተዋል። ያው ውጥንቅጣቸው ጠፍቷልና ያው ከነዛ ሁላ ግን አንድ እንትን አለ፣ አንድ ሃይማኖት አለ። ያው መንካት ያልቻሉት መነቅነቅ ያልቻሉት ያው ዝም ብለው ጥላቻ ብቻ የሚነዙበት እሱም ደግሞ ዲነ ኢስላም ነው፣ እስልምና ነውና ሁል ጊዜ ጠይቅ ነበረ። ያው ለእስልምና የነበረኝ አመለካከት በጣም መጥፎ ነበር። በጣም እንደሚታወቀው ከዚህ በፊትም ተናግሬ ነበረና ያሳዝን ነበረ። ግን እውነታው ግን እንደዛ አልነበረም እና ያው ስለ እስልምና more የበለጠ ባወቅክ ቁጥር ያው ነገሮች clear እየሆኑልክ ነው የሚሄደውና ያሳዝናል። በቃ እስልምና ዓለም ላይ እንደሚደረግበት የተሳሳተ ነገር
እዚህ ጋር አንዴ ላስቆምህና ጀብሬ፣ ለእስልምና በጣም በኃይለኛው ጥላቻ ነበረኝ አልክ። ግን አንድ ነገር ያለ ምክንያት አጠላውም። አንድ ሰው ያ ሰው ካላስቀየመ፣ ክፉ ነገር ካላደረሰብህ፣ አንተ ላይ መጥፎ አመለካከት ከሌለው ዝም ብለህ ተነስተህ አጠላውም። አንተ እስልምና ላይ ግን ለምንድን ነው ይሄን ያህል ጥላቻ የነበረብህ? ወይ ከሌላ ሰው ከቲቪ ከሚዲያ ከምትሰማው ነው እንደዚህ ጥላቻ ሊኖርብህ የቻለው? አንድ ምክንያቱ ምንድን ነው? እሱን አንዴ ግልጽ ብታደርግልን በወቅቱ።
አዎ፣ አንደኛ ማህበረሰቡ ላይ ያለ አመለካከት አለ የሚደገሙ፣ ያው ከልጅነት ጀምሮ ራሱ እንደ ቀልድ እየተደረጉ የሚቀለዱ ነገሮች አሉ።
Plus ደግሞ ያው ሚዲያም አለ። ብቻ በተለያዩ ነገር የምትሰማው ነገር አለ እና ከምትሰማው ነገር አንጻር የሆነ አስተሳሰብ ይዘህ ታድጋለህ እና ያው ስለዛ ነገር ለመስማትም ለማየትም እድል መስጠት አትፈልግም። ያው ይደፍነዋል መጀመሪያውኑ ማለት ነው። እና ያ ነው የሆነው። ያው አብዛኛው ሰው ላይ እንደሆነ እስልምና ይሄ በቃ የሆነ ጺሙን ረዘም ያደረገ፣ የሆነ ሱሪውን ያሳጠረ ምናምን ሰው ቦርሳ ከያዘ ያው ቦርሳ ውስጥ obviously ቦምብ አለ፣ ፈንጂ አለ ተብሎ ይታመናል። ያው ይሄ ሚዲያ ላይ ያለ ነገር ነው እና እኛም እንደዛ ነው የምናምነው። እንደውም አንድ ጊዜ ሁሉ ትዝ ይለኛል፣ አንድ እንደዚህ አይነት ሰው ፀጉር ቤት እየተሰራ መጥቶ ወረፋ ሆኖበት ቦርሳ አስቀምጦ ሄደና ያው ሁላችንም ነው ለቀን ፀጉር ቤቱን የወጣ ነውና እንደዚህ አይነት አጋጣሚዎች አሉና ያው ግን አንድ ጓደኛ ነበረኝ በጣም የሚያግዘኝ ስለ እስልምና፣ ማለት በቃ የሆነ ነገር እድል እንድሰጥ፣ እስልምናን እንዳይ እድል እንድሰጥ ያደረገኝ አንድ ጓደኛ አለኝ። በዛ ምክንያት ያው እንደነገርኩ ስለ secret society አጠና ነበር፣ ስለ ሚስጥራዊ ማህበራት። ያው ከነዛ አንጻር በጣም ያስቸገራቸው ሃይማኖት እስልምና እንደሆነ ተረዳውና እስልምና ግን ለምን አቃታቸው፣ ለምን ከበዳቸው የሚለው ትልቁ ጥያቄ ነበረ። እስልምናንም ይህም ስለ secret society የተባለውም ነገር ላይ አንድ ላይ ሰፊ ጊዜ ያጠናሁት ሶስቱን ነው እና ያው ስለ እስልምና ተረዳው ነገር ያው ለረጅም ጊዜ እስልምና ላይ ያለው የአንድ አምላክ እምነት እንትን ይሄ እምነቱ ያለው ትምህርት በጣም ደስ ይላል። ለጭንቅላት የሚመች ነው። በጣም ቀላል ነው። ያው ረጅም ጊዜ እስልምናን ሳልቀበል የቆየሁት ያው ነብዩ መሐመድን መቀበል አቅቶኝ ነበር ለረጅም ጊዜ። በዛ የተነሳ ነው የቆየሁት እንጂ ያው ሰማይን ምድርን ከፈጠረው ከዛ ከአንዱ አምላክ፣ ከዛ ከአንዱ የዓለማት ጌታ በጣም በቃ በጣም ፍቅር ነበረኝ፣ በጣም ውዴታ ነበረኝ። በጣም